ጁላይ 10 የዕለቱ መልእክት ርዕስ ተገዙ። ሚስቶች ሆይ በጌታ እንደሚገባ ለባሎቻችሁ ተገዙ። ቆላስይስ ምዕራፍ 3 ቁጥር 18። አንዳንድ ሚስቶች ለባሎቻቸው እንደ ቃሉ የሆነ መገዛትን ከማሳየት ይልቅ በባላቸው ላይ ለመሰልጠን መሞከር፣ ባልን መናቅ፣ ከባል ውጭ ከሌላ ሰው ጋር መሄድ፣ ከውስጥ የተሰወረ መዝገብ ይልቅ በጌጣጌጥ መታለል፣ ስስ የሆነ ስሜት መያዝ፣ እከሳለሁ በማለት ማስፈራራት፣ መዋሸትና የመሳሰሉትን አፍራሽ የሆኑ አሳቦች ተሞልተው ይታያል። ይህ ደግሞ እግዚአብሔር የመሰረተውን ትዳር የተባለ ተቋም አደጋ ላይ እንዲወድቅ ለሰይጣን በር ይከፍታል። የእግዚአብሔርን መንገድ እከተላለሁ የምትል የአንድ ባል ሚስት የሆነች ግን ከላይ የተጠቀሱትን አሉታዊ አስተሳሰቦች በመተው በምትኩ ባሏን የምትወድ፣ የምታከብር፣ የምትታዘዝ፣ ለጋራ ራዕያቸው የጀርባ አጥንት የሆነች፣ ቤተሰቧን በጥበብ የምታስተዳድር፣ በመጠን መኖርን የምትለማመድ፣ ልጆቿን በመልካም ስብዕና የምትቀርጽ፣ ጌታን የምትወድና የጸሎት ሴት ልትሆን ይገባታል። ይህን የጽሞና መልእክት እያዳመጠች ያለች የአንድ ባል ሚስት የሆነች አማኝ ብትኖር እስቲ ቆም በማለት ራሷን ትፈትሽ። ስለ ሚስት እንደ እግዚአብሔር ቃል የተቃኘ ሕይወት እየመራሁ ነው ወይስ በባህልና በሰው ሐሳብ እየተመራው ይሆን? በማለት ራሷን ትፈትሽ። በመልካም መልኩ ለባሎቻቸው የሚገዙ ሚስቶችን እግዚአብሔር ይባርካችሁ ማለት ተገቢ ነው። ይህን መልካምነታችሁን አጠናክራችሁ ግፉበት። ነገር ግን ራሳችሁን በቃሉ መስታወትነት ፈትሻችሁ እርምት የሚያስፈልገው ነገር ያገኛችሁ ሚስቶች ብትኖሩ የአመለካከት ለውጥ ማምጣት፣ ባላችሁን ይቅርታ መጠየቅ፣ ከዚህ በኋላ ቃሉ እንደሚለው አይነት ሚስት ለመሆን ራስን ማስለመድ ይገባችኋል። አብዛኛውን ጊዜ ሚስት የራሷን ድካም በቃሉ አማካኝነት ተመልክታ ራሷን ከማስተካከል ይልቅ ባሌ እንደ ቃሉ አልኖረም በማለት ትናገራለች። ስለ ባልሽ የተጻፈውን የጌታ ቃል እሱ ያንብበው። አንቺ ግን ስለ ራስሽ የተጻፈውን ተመልክተሽ እንደ ቃሉ ለመኖር ራስሽን አስለምጂ። ሁሉም የተጻፈለትን ተመልክቶ ራሱን ቢያስተካክል መወነጃጀል ይቀራል። በምትኩ ተፈላጊው ለውጥ ይመጣል። እንግዲህ ባልና ሚስት በመተሳሰብ፣ በመረዳዳት፣ በመዋደድ፣ በመከባበርና በመቻቻል ቢኖሩ መልካም ምሳሌነታቸው ለብዙዎች ይተርፋል። የእግዚአብሔርም ስም እንዲከበር ምክንያት ይሆናል። በጌታ ዘንድ ተገቢ በመሆኑ ለባሎቻችሁ ተገዙ።